አዲስ አበባ ከመሰሎቿ የአፍሪካ ሀገሮች ዋና ከተሞች የሚለያት አንደኛው ጉዳይ አመሰራረቷ መሆኑን የከተማ ልማት አጥኚዎች ያስረዳሉ። መዲናው አዲስ አበባ የተቆረቆረችው በራሷ አስተዳዳሪዎች በገዛ ልጆቿ መሆኑን ይጠቅሱና የአፍሪካ ሀገሮች ዋና ከተሞች አብዛኞቹ በቅኝ ገዢዎቻቸው መሆኑን ያስረዳሉ። ይህች 140 ዓመት ግድም የሆናት ከተማ ስትመሰረት የነበራት ግንባታ፣ የሀገሬው ሰው ኪነ ሕንፃ፣ አከታተም፣ መገለጫዎቿ፣ ምልክቶቿ ከተማዋ ስትለወጥ ከዘመኑ ጋር ትዘምን ሲባል እንዴት ይሁን የሚለው ሲያነጋግር እዚህ ደርሷል። በቅርቡ ደግሞ የኮሪደር ልማት በሚል ዋነኛው የከተማዋ መናገሻ ፒያሳ አራዳን ገጽታ ከናካቴው የሚቀይር ስራ ተጀምሯል። ስራው አሮጌን ደሳሳ ጎጆችን በምቹ መኖሪያ ቤቶች መስሪያ ቦታነት መቀየር ነው በሚል በመንግስት በኩል በተደጋጋሚ ተጠቅሷል። በሌላ በኩል ደግሞ ከተማዋ መልማቷ የሚመሰገን ሆኖ ሳለ ሲለማ ግን የነበረ እንዳለ ጥሎ መሆን የለበትም በሚል የሚሞግቱ አሉ። በእኛው ሀገር አስተዳዳሪዎች በገዛ ልጆቿ ከተማዋ ተመሰረተች ተብሎ ታሪክ ሲነገር አስረጂውን የከተማዋን ኪነ ሕንፃ፣ አከታተም፣ ምልክቶች ማጥፋት ተገቢ አይደለም ብለው ይሞግታሉ። ከእነዚህ ሞጋቾች መካከል አርክቴክት ፋሲል ጊዮርጊስ አንደኛው ናቸው። ከተማዋን ለእግረኛ፣ ለብስክሌት መንሸራሸሪያ፣ ለመኖሪያነትም ለመስሪያ ቦታም ምቹ መደረጉ የሚደነቅ ነው የሚሉት ባለሙያው በልማቱ ጊዜ ግን የጋራ ግንዛቤ መታረቅ አለበት ብለዋል።
የድሮ ህንፃ ሲሆን እንደ ኋላ ቀርነት፣ በስልጣኔ ወደ ኋላ እንደ መቅረት፣ አሁን ያለነው ሰዎች የዛሬንና የዛሬን ብቻ አይደለም፣ ከፈረንጅ ሀገርም እያመጣን በውጭ ሀገር ሰዎች የሚገነባልንም ጭምር እንደ ስልጣኔ ብቻ ስለምንቆጥር ነው። እዛ ህንፃዎች አንደኛ በሀገር በቀል material በዚሁ ባለ እንጨት፣ ድንጋይ፣ አፈር የተሰሩ ቤቶች ናቸው፣ ህንፃዎች ናቸው። በዛ በተወሰነ ሁኔታ በጣም እንትን ብሎ እነዛን ህንፃዎች ሰርቶ ከተማ ቆርቆረው እንደዚህ አድርገዋል ለማለት ምንድን ነው ምስክርነታችን? ነገ እኮ አፍሪካዊ ከተማ ናት ነው የምንለው አለ እየደጋገም አፍሪካዊ ከተማ እስኪ የሚጎበኙ ሰዎች ይምጡና የታለ እስኪ አፍሪካዊ ከተማችሁ እስኪ ያሳዩን ቢሉን ያው ከነሱ የማይለይ ህንፃ ነው የምናሳያቸው አይደለም። ስለዚህ የጋራ ግንዛቤያችን መታረቅ አለበት።
አዲስ አበባ ያሏት ቅርሶችን ሰዎች ሲመለከቱ አሮጌ ቆርቆሮ፣ ደሳሳ ቤቶች ስለሚታዩቸው የእድገት አካል አድርገው አይታዩቸውም ያሉት አርክቴክት ፋሲል ቤቶቹ ግን በዘመናቸው ነዋሪው ሁሉ በጣም የሚደነቅባቸውና ለዘመናቸው የመጠቁ ሕንፃዎች እንደነበሩ አስረድተዋል። ከዚሁ ጋር በተያያዘ የከተማዋ ምልክት መገለጫ የሆኑ ሰፈሮችን፣ ቅርሶችን ከዚህ በፊት ከነበሩ አስተዳዳሪዎች ጋር እያያያዙ ሌላ ትርክት መፍጠር ተገቢ አለመሆኑን ምሳሌ ጠቅሰው ያስረዳሉ።
በቀደም አንድ ሴሚናር ላይ ስለ ከተማ ቅርስ ሳወራ አንድ ሰው ምን ብሎ ተናገረ? ይሄ የፊውዳሎች፣ የደጃዝማቾች፣ የፊታውራሪዎችን ህንፃ ነው ወይ ቅርስ ብቻ የምትሉት? ይህንን እኮ መቀበል የማይፈልጉ ሰዎች አሉ። አይ በዚህ እንግዲህ ሚዛን ከሄድን ግብጾች ፒራሚድን የሰሩት ግብጾች ፈርዖኖች ባሪያ አሳዳሪ እጅግ ጨቋኝ የነበሩ ሰዎች ናቸው። ግብጾች ዛሬ ፈርዖኑ ፒራሚድን ሄደው ያፈርሳሉ? እዛ ውስጥ ደግሞ የሰራተኛው ጉልበት አለ። የአናጺው፣ የቀን ሰራተኛው የእሱም ታሪክ እኮ ነው፣ የእሱም ቅርስ እኮ ነው። የፊታውራሪዎቹና የደጃዝማቾቹ ብቻ አይደለም። አብሮ የተሳተፈው ከተለያየ ኢትዮጵያ መጥቶ በጉልበት በምን የሰራው የእሱም እኮ ቅርስ ነው። በጋራ ግን መጀመሪያ ከተማ ስንቆረቆር ከተማችን ይሄን ትመስል ነበር ለማለት ምንም እኮ ነገ ማረጋገጫ አይኖርም። ስለዚህ ይሄንን ግንዛቤ ማስታረቅ ይኖርብናል። ከተማውን የሚያለሙት ሰዎች እኮ ለጥሩ ነገር ነው ይገባናል። ግን የቅርስን አስፈላጊነት በበቂ መንገድ ካለመገንዘብ ይመስለኛል። ደግሞ ከተማ የሁላችንም ስለሆነ ይሄ ነገር ሲፈጸም የሁላችን ድምፅም እኮ ያስፈልጋል። መግባባት እኮ ይኖርብናል። በራሴ ጓሮ በራሴ ቤት የራሴን ቤት ልሰራ እችላለሁ። ይሄ የጋራ collective memory ነው፣ collective resource፣ የሀገራችን resource እና አሁን ደግሞ እኛ በብዛት ስለ ቱሪዝም እናወራለን አለ። ቱሪስት ታዲያ ምን ላይ ነው የሚመጣው? አዳዲስ የሰራናቸው ሆቴሎች ውስጥ ብቻ ለመቀመጥ ነው?
ረጅም ዕድሜ ያስቆጠሩ ከተሞች አሁን ላይ ሰማይ ጠቀስ ሕንፃ ሲገነቡ፣ ከተማቸውን ለኑሮም ለሥራ ምቹ ሲያደርጉ ምን አደረጉ? አርክቴክት ፋሲል በእኛ አገር ሹማምንት ብዙ ጊዜ እንደ ምሳሌ የምትጠቀሰውን የተባበሩት አረብ ኤሚሬትሷን ዱባይን ጠቅሰው የሚከተለውን ያስረዳሉ።
ባለፈው ዱባይ ሄጄ አንድ የሚገርም ነገር አየሁ። ይሄ ባር ዱባይ የሚሉት ከ lagoon ወደዛ በኩል ቀደም ሲል በከፊል አፍርሰው የነበሩትን አሁን መልሰው እየገነቡት ነው። የሚገነቡት ግን ድሮ በነበረበት ጭቃ አስመስለው ድንጋይ አስመስለው ነው የሚገነቡት። ምክንያቱም suddenly they realized ማንነታችን ምንድን ነው? እኛ እኮ ኢሚራቲ መባል የድሮ የኪነ ህንፃ ሀብት አልነበረንም ወይ ወደሚለው ተመልሰው ይሄን አደረጉ። ሻርጃ ደግሞ አጠገቡ የ13 እና የ12 ፎቅ እያፈረሰ ታሪካዊ ቤቶችን መመለስ ጀምሯል። ረጃጅም ፎቆች፣ ባለ 10 ፎቆች ፈርሰው ground plus one የሆኑ የጭቃና የድንጋይ ቤቶች መመለስ ጀምሯል። ፍራንክፈርት ታውቃለህ? ፍራንክፈርት ጀርመን ውስጥ ትላልቆቹ ባንኮች ያሉበት ስር የ16ኛው ክፍለ ዘመን የከተማ መንደር አለ። ሰው ሁሉ እዛ ሄዶ ነው ቱሪስት የሚዝናና። እነሱ አዲስ ህንፃ መስራት አቅቷቸው ነው። እነሱ ስልጣኔ አንሷቸው ነው። ግን የቅርስን ጠቀሜታ ስለተገነዘቡ ነው።
አዲስ አበባ ስትቆረቆር መነሻ ሰፈሮቿ እነ ፒያሳ፣ አራዳ ፈርሰዋል። ሌላ መልክ ሊይዙ ተጣድፈዋል። ከዚህ በኋላ ምን ማድረግ ይቻላል? አርክቴክት ፋሲል ለቀሩት እንድረስላቸው ይላሉ።
የቀሩትን አካላቶች፣ የቀሩትን ቅርስ ያለባቸውን ቦታዎች አንዴ ቆም ብሎ እነዚህን አካባቢዎች እንዴት እንሂድባቸው የሚለው ስራ እንደው ቢታሰብበት ጥሩ ይመስላል። ቆም ብሎ ተወሰነ ጊዜ። እርግጥ አንድ ነገር እኮ ማየት ያለብን በአሁኑ ጊዜ የታደሱ ቅርሶች አሉ። በዚህ በአሁኑ መንግስት የታደሱ ቅርሶች አሉ። ከቤተ መንግስቱ ጀምሮ ሌሎች ሌሎች ታድሰዋል። ልክ እንደዛው እነዚህም አየህ ምን መሰለህ፣ አንዳንዶቹ ቅርሶች ግዴታ ውብ ብቻ መሆን የለባቸው። አንዳንዶቹ ቅርሶች የከተማ የአንድን መንገድ ወይም የአንድን አካባቢ የቀደምት ይዞታ ሁኔታ መግለጽ አለበት እና ያንን ነው መጠበቅ የሚኖርብን ብዬ ነው የምገምተው። ቢቻል እሷ ላይ ከሚሰሩት፣ ይሄን ስራ ከሚሰሩት ሰዎች ጋር ተወያይተን አንድ ነገር ነው። እኛ በበኩላችን ፈቃደኞች ነን ለማገዝ።
በርካታ ታሪካዊ ቅርሶችን ውብ አድርጎ በማደስ በመስራት የሚታወቁት አርክቴክት ፋሲል ጊዮርጊስ በፒያሳ አካባቢ እንደታየው እያፈረሱ መቀጠል ይቆይ ይሆናል እንጂ መልሶ የሚቆጨን እኛኑ ነው ሲሉ ያስጠነቅቃሉ።
ማፍረሱ ቀድሞናል። ሳናድነው ማፍረሱ ቀደመን እና ወደፊት ይመጣል መቆጨቱ፣ ምንም አትጠራጠር። ከ20 30 ዓመት በኋላ ፎቶግራፎችን እያየን በጣም እንደምናዝን ምንም ጥያቄ የለውም።